በብሩህ ደመና፣ ገብርኤል ናና በብሩህ ደመና፣ ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ጉባኤያችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን።
ገብርኤል ናና በብሩህ ደመና፣ ገብርኤል ናና በብሩህ ደመና፣ ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ጉባኤያችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን።
የእቶኑ እሳት ቢለበልበንም፣ ከጋን ፍላት አስረው ቢጥሉንም፣ በመከራ አንክድም ጌታችን፣ እንጸናለን በሃይማኖታችን፣ እንጸናለን በሃይማኖታችን።
ገብርኤል ናና በብሩህ ደመና፣ ገብርኤል ናና በብሩህ ደመና፣ ገዳማችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን። ጉባኤያችን ባርክልን ጌታችን፣ ሰላም ስጠን ዛሬ ለሁላችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የነበርክ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር የኃያላን አምላክ የሰራዊት ጌታ፣ ሁሉ አንተ የሆነ፣ ምድርን በአረንጓዴ በልምላሜ የሸፈንሃት፣ ተራራዎችን በአበባ ያስጌጥክ፣ ሰማይን በከዋክብት ያስዋብክ፣ ደካማውን ብርቱ ብርቱውን ደካማ፣ ባለጤናውን ድውይ ድውዩን ባለጤና፣ ባለጸጋውን ድሃ ድሃውን ባለጸጋ የማድረግ ኃይል ያለህ የሰራዊት ጌታ እግዚአብሔር፣ ከሰዓት በኋላ ዙረህ በአውደ ምሕረቱ ስለሰበሰብከን ስላደረክልን ሁሉ በላይ በሰማይ በምድርና ከምድርም በታች ቅዱስ ስምህ የተመሰገነ ይሁን። እንግዲህ ክቡር ስራ አስኪያጁ፣ እዚሁም ደግሞ ገዳማውያን መነኮሳት፣ የቤተ ክርስቲያኑ በዚህ በዙሪያችን ያሉ የአድባራት የገዳማት አስተዳዳሪዎች፣ ሌሊቱን ነቅታችሁ ቀን ተግታችሁ የምታገለግሉ ካህናት፣ ዲያቆናት፣ እንዲሁም በከተማዋና በዙሪያዋ ይህን ጉባኤ ለመከታተል የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ምዕመናንና ምዕመናት እንደምን ዋላችሁ? ድምፃችሁ በጣም ያንሳል። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? በሁላችንም አንደበት ምስጋና የባህሪ የሆነ ጌታ አሁንም የተመሰገነ ይሁንልን።
አልቋልና። የወደቁትን ባነሳው በእፎይ ዘንድ ተጠላሁ። የወደቁትን ባነሳው። ጌታ የድሮ ሰዎች ሲሞቱ በብዙ ነበር ቅጣቱ። ዛሬ ስርዓቱን ቀይረዋል። በቁመና ተቀባብረዋል። ዛሬ ስርዓቱን ቀይረዋል። በቁመና ተቀባብረዋል። ጌታ ሆይ፣ የድሮ ሰዎች ሲሞቱ በካህን ነበር ፍታቱ። ከቤት ዘመን ደረስን። ምነው በወሬ ተፈታን? ከቤት ዘመን ደረስን። ምነው በወሬ ተፈታን? ጌታ።
የነፍሴን ነገር አደራ። ዘመኔ አልፏል በመከራ፣ የነፍሴን ነገር አደራ። ጌታ ሆይ፣ ዘመኔስ አልፏል በመከራ፣ ጌታ ሆይ ስጣራ ማታ ማታ ነው መጨነቄ፣ ወይ ቀን አለማወቄ። ማታ ማታ ነው መጨነቄ፣ ወይ ቀን አለማወቄ። ጌታ ሆይ፣ እንግዲህ የምንነጋገረው ስለ መላእክት ይሆናል። የምንነጋገርበት ኃይለ ቃል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ የተናገረውን ኃይለ ቃል አንስተን እንነጋገራለን። በመላእክት እንኳን እንድንፈርድ አታውቁምን? ይላል ሐዋርያው ጳውሎስ። ሐዋርያው ጳውሎስ ቤተ ክርስቲያንን ሲያፈርስ፣ ክርስቲያኖችን ሲያሳድድ ወደ ደማስቆ በነበረው የደማስቆ መንገደኛ በእግዚአብሔር ፈቃድ ተመልሶ ያፈርስ የነበረውን ለመስራት፣ ይበትንና ያሳድድ የነበረውን ለመሰብሰብ ቆርጦ ሲነሳ ቅዱስ ጳውሎስ መንፈስ ቅዱስ የገለጸለትን እንዲህ ተናገረ። በመላእክት እንኳን እንድንፈርድ አታውቁምን? እኛ ለዚህ ዓለም ለጥቃቅኑ ነገር ይቅርና፣ በትዳር ጉዳይ ይቅርና፣ ወንድማማች ሲጣላ፣ የትዳር ጓደኞች ሲጣሉ፣ በደንበሩ በሌላውም ዓለማዊ ነገር ያለውን ጉዳይ እና ይቅርና በመላእክት እንኳን ልንፈርድ ስልጣን አለን ብሏል ቅዱስ ጳውሎስ። በሌላ ቦታ ላይ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 16 ላይ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር እንዲህ ብሏል። እሱ የአብርሃምን ዘር ፈለገ እንጂ የመላእክትን አይደለም ብሏል። ሰዎችን እንዴት እንዳላቀን እንደመረጠን፣ ለሰው የተሰጠውን ስልጣንና ደረጃ፣ እግዚአብሔር ለሰው ልጆች የሰጠውን ክብርና ጌትነት ከፈጣሪ በታች ከፍጡራን በላይ እንደ ሰው የከበረ የለም። ሁሉም ነገር የተፈጠረው ሰውን ሊያገለግል፣ ሰውን ለማገልገል ነው የተፈጠረው። ስለዚህ ክብራችን አውቀን፣ ንጽህናችን ጠብቀን፣ ከኃጢአት ርቀን ቅድም ሊቀ ካህናታችን እንደተናገሩት ደንበር መግፋት፣ ኃጢአት መስራት ለሰው ልጆች አልተሰጠም። ይሄ የዲያብሎስ ስራ ነው። ዘጸአት ምዕራፍ 20 ከቁጥር 16 ላይ በወንድምህ ላይ በሐሰት አትመስክር ይላል። በሐሰት አትመስክርበት፣ ያላየውን አይቻለሁ፣ ያልሰማውን ሰምቻለሁ ብለህ አትመስክር። ይልቁንስ የምናውቀውን እናገራለን፣ ያየነውን እንመሰክራለን የተባለ በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ እውነታውን ግልጹን ነገር ለነፍስ ለስጋ የሚበጀው ለሰው ለእግዚአብሔር የሚመቸው የምናውቀውን እናገራለን፣ ያየነውን እንመሰክራለን። ምስክርነታችን ግን አልተቀበላችሁትም። ኢሳይያስ ምዕራፍ 53 ቁጥር 1 ላይ እግዚአብሔር ክንድ ለማን ተገለጠ? ምስክርነታችንስ ማን ተቀበለው? ያለውን ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ደገመ። እውነትን መመስከር ተፈቅዷል። ዘዳግም ምዕራፍ 19 ቁጥር 15 እስከ 15 እስከ 18 ድረስ ነገር ሁሉ በሁለትና በሶስት ሰዎች ምስክርነት ይጸናል ይላል። ወደ ባለስልጣን ወደ ዳኞች ስትሄዱ ነገር ሁሉ የሚጸድቀው በሁለትና በሶስት ምስክርነት ነው። ምስክር አስፈላጊ ነው። ነገር ግን የታየውን የሆነውን ነገር ተደርጓል ሆኗል ብሎ ማሳለፍ እንጂ ወንድምን ለማዳን ዘመድን ለመጥቀም ያበላን ያጠጣን ገንዘብ ያለውን ሀብታሙን ለማሹለክ ድሃውን ችግረኛውን ለመጣል ያላየውን አይቻለሁ ያልሰማውን ሰምቻለሁ። በዛው አያይዞ አትግደል ይላል። ዘጸአት ምዕራፍ 20 ከቁጥር 3 አንስቶ እስከ 17 ድረስ፣ ዘዳግም ምዕራፍ 5 ቁጥር 6 እስከ 21 ድረስ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የወንድምህን በሬውን፣ ላሙን፣ ሚስቱን፣ የእህትሽንም በሬዋን፣ ላሟን፣ ባሏን አትንኪ በማለት ተጽፏል። የተዋህዶ ልጆች ስርዓቱ ይህን ይመስላል። ምናልባት ከተላለፍን መጠየቅ አይቀርም። እግዚአብሔር ያለ መብራት የሚያይ አቤቱ ከመንፈስ ወዴት እሄዳለሁ አለ መዝሙረኛው ዳዊት በመዝሙር 138 ቁጥር 7 ላይ ከመንፈስ ወዴት እሄዳለሁ? ወደ ሰማይ ብወጣ በዛ እጅህ ትመራኛለች፣ ወደ ሲኦል ብወርድ በዛም አንተ አለህ፣ የሌለህበት የለምና። እንደ ንስር እንደ ንጋት ንስር ክንፍ አውጥቼ እስከ ባህር ዳርቻ ድረስ ብበር በዛም አንተ አለህ። ጨለማ ትሰውረኛለች እንዳለ በአንተ ዘንድ ጨለማ የለም። ጨለማው እንደ ፀሐይ ያበራል፣ በአንተ ዘንድ ጨለማ የለም። ስለዚህ ከመንፈስ ወዴት እሄዳለሁ? ከጌታ መደበቅ አይቻልም። እናትን፣ አባትን፣ ጓደኛን ወይም ደግሞ ከካህናት ከኛ መደበቅ ሰርታችሁ አልሰራንም አድርጋችሁ አላረግንም ልትሉ ትችላላችሁ። ያውም ደግሞ ወንጌላዊ ማቴዎስ ምንድን ነው ያለ? የማይገለጥ የተከደነ የማይታወቅ የተሰወረ የለም ይላል። ለጊዜው ለቀን ማለፊያ ብትሰውሩት የማይገለጥ የተከደነ የለም፣ የማይታወቅ የተሰወረ የለም በማለት በማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ ወንጌላዊ ማቴዎስ ጽፎታል። ይልቁንስ ግልጽ ግልጹን ጽድቅን እየፈጸሙ መሄድ ነው። ለሰው ልጆች እግዚአብሔር ክብርን ሰጠ፣ ሰውን ወደደው። እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ከሁሉም ነገር ሰውን በምሳሌው በመልኩ የፈጠረው እግዚአብሔር ሰውን ነው። አክብሮታል፣ ወዶታል። ዘፍጥረት ምዕራፍ 1 ቁጥር 26። ይህ ማለት ሰውን ስለወደደ ነው። እግዚአብሔር ፍቅሩን ሲገልጽ እንደ መልኩ እንደ ምሳሌው ፈጠረው። ይሄ ብቻ አይደለም። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር በአዳም ላይ የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ሆነ። ይሄ እንግዲህ ፍቅሩን ሲገልጽ ነው። ለሰው ልጆች ያላረገው ያጎደለው ነገር የለም። በኤደን ገነት ሁሉን ነገር አዘጋጅቶ አመቻችቶ ፈጠረው። የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ምን አጎደለብን ወገኖች? ይህ ሁሉ ሆኖ ደግሞ የሰው ልጆች ሕግን ተላልፈው ዕፀ በለስን በልተው ሞትን ቢያወርሱና በሞቱ ሞትን ደምስሶ የዘላለም ሕይወት አውርሶናል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እሱ ከሞት ወደ ሕይወት ይሸጋገራል እንጂ ሞትን አይቀምስም። በዮሐንስ ወንጌል ምዕራፍ 6 ቁጥር 56።
ሥጋዬን ብሉ ደሜን ጠጡ ብሎ ሰጥቶናል። የዘላለም ሕይወት አውርሶናል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል ማድረግ የት ነው ይላልና ሆሴዕ ምዕራፍ 13 ቁጥር 14፣ በአንደኛ ቆሮንቶስ ምዕራፍ 11 ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያ የት አለ? የሞትን ስልጣን ሽሮ ወደ ቀድሞ ርስታችን ወደ ቀድሞ ክብራችን መልሶናል። ሰው ከፍጡራን በላይ ከፈጣሪ በታች፣ እግዚአብሔር አምላካችን በአምላክነቱ ብቻ ነው የሚበልጠን እንጂ ሌላውን እኮ ስትጸልዩም አባታችን ሆይ በሉኝ፣ አባታችን ሆይ ብላችሁ ጸልዩ ነው ያለ። የፍቅሩ መግለጫ ፍቅሩን ሲገልጽልን አባት በሉ፣ እኔ ልጆቼ ናቸው አባታቸው ነኝ አለ። በማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 13 ድረስ፣ ሉቃስ ምዕራፍ 11 ከቁጥር 1 እስከ 3 አባታችን ሆይ ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ ማለት እኔ አባታችሁ ነኝ እናንተም ልጆቼ ናችሁ ይላል። ስለዚህ እንዲህ አይነት ነው የእኛ ጌታ የእኛ አምላክ እንዲህ አይነት ነው ወገኖች። ፍቅሩ እየሸሸ አመፀኞች እየሆነ ከበጎ ነገር ይልቅ ክፉን እያሰባችሁ እያሰብን እንጂ እግዚአብሔርም አለኛ ያላል። በዝናብ አብቅሎ በፀሐይ አብስሎ ይመግበናል። ምድርን አመቻችቶ ፈጥሮ ሰጥቶናል። ብሉ ጠጡ ብሎናል። ስለዚህ ክብር ምስጋና ለእሱ ይሁንልና ለእሱ ይሁንልን። ሚልክያስ ምዕራፍ 1 ቁጥር 6 ላይ ምንድን ነው? አባት ስሆን መወደድ የት አለ አለ። ጌታ ስሆን መከበር የት አለ አለ። ወቀሳ ነው ይሄ። እንደ አባትነቴ ፍቅር አልሰጣችሁኝም። ልጅ ለአባቱ ያለውን ፍቅር ክብር እንደ ጌትነቴ ደግሞ ክብርን አልሰጣችሁኝም። ይሄ ወቀሳ ነው። እንዲህ ከመባል ያወጣል እግዚአብሔር። ይሄ ወቀሳ ነው። በጣም አባታችሁ ስሆን ልጅ ለአባቱ ያለውን አባዬ ብሎ የሚንሰፈሰፍለትን ያለውን ፍቅር አልገለጻችሁልኝ። ጌታችሁ ስሆን ደግሞ ሰማይና ምድርን ፈጥሬ የምገዛ በዝናብ አብቅዬ በፀሐይ አብስዬ የምመግባችሁ ለጌትነቴ ክብር አልሰጣችሁኝም። ይህ ተግሳጽ ነው፣ ወቀሳ ነው። ስለዚህ ቀሪ ጊዜያችን ይባርክልን አምላካችን። የቅድሙ ርዕሳችን ቅድም አልጠቀለልነውም ነበር። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል ነበር። የብርሃን መልአክ በየቀን ጭፍያት ነው የተነሳው። ክፉ ሰዎችም ወይም ደግሞ ሐሰተኞች ነቢያት በዘመኑም ያሉ ተዋህዶን ለማዳከም ክርስትናን ለማጥፋት የሚፈልጉ ሰዎች ቅዱስ ጳውሎስ ወደ ላይ ብሎ ያመጣው ምንድን ነው? ሐሰተኞች ሰባኪዎች፣ ሐሰተኞች አገልጋዮች፣ ሐሰተኞች መምህራን አሉ። እውነተኛ መስለው ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል። ሚካኤል ነኝ ገብርኤል ነኝ እስከ ማለት ነው። ሳይሆን ለመምሰል ባይሆንም እድሉ ባይገጥመውም ቦታውን ቢለቅም ከስልጣኑ ቢወገድም መስሎ ለማሳሳት ግን ወደ ገነት የገባው የገነት ንግሥት ሆይ እያለ እያታለለ ነው። ዘፍጥረት ምዕራፍ 3 ቁጥር 1 ላይ እያታለለ ነው። ግን የሰይጣን ነኝ ቢላል ኑሮ አትቀርበውም ነበር። ግን እያታለለ እውነቱን በውሸት ቀይሮ አታሎ ከክብሩ አውርዷታል። ስለዚህ ሰይጣን ራሱ የብርሃን መልአክ መምሰል ራሱን ይቀይራል። ሐሰተኞች ሰባኪዎች፣ ሐሰተኞች መምህራንም እንዲሁ ሰውን ያሳስታሉ። እናንተ ያሳደጓችሁን የመከሯችሁን ለዚህ ያበቋችሁን መምህራንን መማር አለባችሁ። ወጣቶች እንዲያው ቅዱስ ጳውሎስ ምንድን ነው ያለ? ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 6፣ 7፣ 8 ላይ እኛ ከሰበክነው ስብከት ካስተማርናችሁ ትምህርት በቀር አለ ከሰማይ መልአክ እንኳ ቢወርድ የተረገመ ይሁን ነው ያለ ቅዱስ ጳውሎስ ለገላትያ ሰዎች በምዕራፍ 1 ቁጥር 6፣ 7፣ 8 ላይ እኛ ካስተማርናችሁ ትምህርት አለ ጳውሎስ ትምህርት በቀር ሌላ ከሰማይ መልአክ እንኳን ቢወርድ ደግሜ እላለሁ አለ ሁለተኛ አሁንም የተረገመ ይሁን ብሎታል። ይህ ስላለ ያስተማሯችሁ ሊቃውንት ያሳደጓችሁ በስጋም ዘመዶቻችሁ በትምህርትም መክረው ገስጸው ለዚህ ያበቋችሁን መምህራንን ሰምታችሁ እግዚአብሔርን አክብራችሁ ለመኖር ያብቃችሁ። እግዚአብሔር የተዋህዶ ልጆች እግዚአብሔር የመረጣችሁ፣ እግዚአብሔር ያከበራችሁ፣ እግዚአብሔር የወደዳችሁ፣ ትላንት ስብከቶ ማለት ፕሮግራም መሪው እንዳሉት ወንጌል ጠምቶናል። እውነትም ያላችሁ ፍቅር ትምህርት እንደፈለጋችሁ፣ መማር እንደፈለጋችሁ፣ ትምህርት እንደጠማችሁ፣ ሁልጊዜ ብትማሩም እንኳ መማር እንደፈለጋችሁ ይገልጻል። አስተማሪ ጠፋ ማለት ሳይሆን መማርን ግን እንዲህ ትፈልጋላችሁ። ቤት ጠባቂ የቀረ ሳይመስል አውደ ምሕረቱን ሞልታችሁ መግቢያው በሩ እስኪጠብ ድረስ በፍላጎታችሁ ሳትገደዱ መምጣታችሁ ትምህርት መፈለጋችሁን ይገልጣል። አሁንም የምንማረውን በልቦናችን ያሳድርልን እግዚአብሔር አምላክ። በመላእክት እንኳን ልንፈርድ ስልጣን እንዳለን አታውቁምን? ለካህናት የተሰጠ ስልጣን ነው ይሄ። ሚልኪ ቁልዝማዊ የተባለ አንድ ባሕታዊ ነበረ። ያ ባሕታዊ ገዳም ካቀና፣ መነኮሳትን ከሰበሰበ፣ ያሰበውን ከፈጸመ በኋላ ከእንግዲህ ባቴን ዘግቼ ወደ እግዚአብሔር ብቻ ጸልያለሁ በማለት ይህንን ቃል ገብቶ ከዋሻው ገባ። የሮሙ ንጉሥ ልጅ መንፈስ ርኩስ አድሮባት ሰይጣን እያሰቃያት ከባለ መድኃኒት ከጠንቋዩ ከተለያየው ቦታ ቢወስድ አልድን አለ። እንደውም መንፈስ ርኩስ ምን አለ? ሚልኪ ቁልዝማዊ ካልመጣ በቀር አልለቅም አለ። ይህን ያለ ከባቱ ሊያወጣው ቃል ኪዳኑ ሊያፈርሰው ነው። እሱ ከእንግዲህ ዘግቼ ነው የምጸልይ አልወጣም ብሎ ነበር ባሕታዊው። በዚህ አድሮ ግን በንጉሱ ላይ አድሮ ለማስወጣት ሚልኪ ቁልዝማዊ ካልመጣ አልለቅም አለ ሰይጣን መንፈስ ርኩስ። የአንድ ዓመት መንገድ ተጉዘው ፈልገው እንዲያመጡት ሰራዊቶቹን ላከ። ሰራዊቶቹም ሄደው ንጉሥ ይጠራል አሉት። እኔ ከባቴ አልወጣም፣ ላልወጣም እያለሁ ቃል ገብቻለሁ አለ። አይ ለእኛ አታዝንልንም እንዴ? ዝም ብለን ብንሄድ ከላይ አንገታችን ከታች ባታችን ይቆርጠናል። ለእነሱ ሲል እኔ እመጣለሁ ሂዱ አላቸው። እነሱ አንድ ዓመት ተጉዘው ከቦታቸው ሲደርሱ ሚልኪ ቁልዝማዊ ግን ደመና ጠቅሶ በደመና ቀደማቸው። ከሄደ በኋላ የንጉሱን ልጅ አቀረበና አንተ ክፉ መንፈስ ከዚች ልጅ ውጣ ሲለው ያ መንፈስ ርኩስ ብን ብሎ ሲወጣ ንጉሱ ምን ላድርግልህ አለው። እኔ ሀብትህን፣ ገንዘብህን፣ ንብረትህን አልፈልግም። ነገር ግን ከዚህ ከዳሪ የወደቀውን ከደጅ ያለውን ገንዳ ስጠኝ፣ ለገዳማት ለመነኮሳት መገልገያ ይሆናል አለ። ማን ይወስድልሃል? ይሄ ከባድ ነገር ነው። ብዙ ሰው ተሰብስቦም አያንቀሳቅሰውም አለ። ስለሚወስደው እኔ አዝዛለሁ አምጣ አለ። ፈቀደለት። ያንን እርኩስ መንፈስ አሸክሞ ወደ ገዳሙ የአንድ ዓመት መንገድ በመንፈስ ተነጥቆ ሄዷልና፣ ስለዚህ ነው በመላእክት እንኳን እንድንፈርድ አታውቁምን? ለሰው የተሰጠው ክብር ይህን ይመስላል። ዮሐንስ አፈወርቅም 10 ዓመት መልአኩን አቁሞታል። ዮሐንስ አፈወርቅ ንጉሱና ንግስቲቱ በተደጋጋሚ ልጅ እምቢ ስላላቸው ዮሐንስ አፈወርቅ ክርስትና እንዲያነሳ ጠሩት። ክርስትና ለማንሳት ሲሄድ መልአከ ሞት ያችን ልጅ ነፍሷን ከስጋዋ ለመለየት ሲወርድ አገኘ። የት ነው የምትሄድ? አንተ ክርስትና የምታነሳትን ነፍሷን ከስጋዋ ለመለየት ነው የምሄድ። አይ እኔ የምሄድበትን ስራ እስክፈጽም ክርስትና እስክትነሳ ባለህበት ቁም አለ። ክርስትናውን አንስቶ ሲሄድ ግን ረስቶት በሌላ መንገድ ሄደ። መልአከ እግዚአብሔር ቁሞ 10 ዓመት ልጅቱ የምትዳርበት ሰዓት ደረሰና ከ10 ዓመት በኋላ ና ብለው ሲጠሩት በድሮ መንገድ ሲሄድ መልአኩ ቁሟል። ምን ሆነሃል አለ። እንዴ የካህናት ቃል እንጂ ከቆሙ አያስቀምጥ ከተቀመጡ አያስነሳ። ቁም አልከኝ ቁሜያለሁ። በጣም አዘነና ያው እንዲሄድ አደረገው። ለካህናት የተሰጠ ስልጣን ይሄ ነው። በምድር አንተ የዮና ልጅ ስምዖን ሆይ በይህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። በማቴዎስ ወንጌል ምዕራፍ 16 ከቁጥር 17 እና 18 ላይ ማቴዎስ ምዕራፍ 18 ቁጥር 18 ላይ በተደጋጋሚ ለካህናት የተሰጣቸው ስልጣንና ክብር ሰማያዊ ነው እንጂ ምድራዊ ብቻ አይደለም። በዚህ ዓለም ብቻ እንደምታዩቸው አይደሉም። በዚህ ያሰሩት የታሰረ ነው፣ በዚህ የፈቱት የተፈታ ነው። ለካህናት የተሰጠ ስልጣን እናንተ የፈለገ ኃጢአት ሲሰራ ብታዩት በካህኑ ስርዓት ትጉ፣ እግዚአብሔር ይመርምራቸው እንደፈለገ። በጎ ለሚሰራ በጎ ይሰጣል፣ ክፉ የሚሰሩም ከሆነ ከእጁ አያመልጡም። ስልጣናቸው ግን ሰማያዊ ነው። እንዲህ የሚቃለል ነገር እንዳይመስላቸው። ለመቅደስ አገልግሎት ሲመርጣቸው ውሻ ጮሆባቸው የሻገተ ክፍት ያደረ በልተው ያደጉት እንዲህ እንደዋዛ እንዳይመስላቸው እግዚአብሔር መርጧቸዋልና። በዮሐንስ ወንጌል ምዕራፍ 20 ከቁጥር 22 ላይ እናንተ የማራችሁትን እምረዋለሁ አለ ለካህናት፣ እናንተ ይቅር ያላላችሁትን ይቅር አልለውም። ይህ ሁሉ ስልጣን የካህናት ስልጣን ነው። እግዚአብሔር አክብሯቸዋል፣ አልቋቸዋል። በመላእክት እንኳን እንድንፈርድ አታውቁምን? እንኳን በምድራዊ ሰዎች ይሄ በዚህ በጥቃቅኑ ወንድማማች በሚጣለው ባልና በሚጣሉት ቀርቶ በመላእክት እንኳን ስልጣን አለን እስከ ማለት ቅዱስ ጳውሎስ የተሰጠውን ስልጣን ገልጿልና ለሰው ልጅ የተሰጠው ክብር ይሄን ይመስላል። እንዲህ እግዚአብሔር አክብሮ ከፈጠረን በኋላ ግን በሐሰት መመስከር፣ ወንድምን መግደል ይሄ ከእግዚአብሔር ሕግ ውጭ ነው። ደንበር ማፍረስ፣ ሕገ እግዚአብሔር ማፍረስ መጠየቅ አለን ወገኖች። ከመጠየቅ የምናመልጥበት ጉዳይ የለም። የሰው ልጆች አለቃቸው የግብረ አባታቸው ዲያብሎስን መስለው ወደ ገሃነም ይወርዳሉ። እምነት አለኝ የሚል ምግባር ግን የሌለው አለ ነፍስ የተለየው ስጋ ማለት ነው አለ። ነፍስ የተለየው ስጋ ይሞታል። አሁንም እኔ እምነት አለኝ ከአባቴ ከእናቴ የወረስኩትን በ40 ቀን ክርስቲያን በ80 ቀን ክርስትና እምነት አለኝ እያለ በጎ ምግባር ከሌለው ያ ሰው ነፍስ የተለየው ስጋ ማለት ነው፣ የሞተ ማለት ነው። ያዕቆብ ምዕራፍ 2 ከቁጥር 15 እስከ 19 እስከ ቁጥር 25 አልፈ አልፈ ብታነሰው ቅዱስ ሐዋርያው ያዕቆብ ጽፎታልና እምነት አለኝ እያለ አንድ ሰው ለድሃ ሳያበላ፣ ችግረኛ ሳይረዳ፣ የታመመ ሳይጠይቅ፣ ከተጣላው ሳይታረቅ፣ እናት አባቱን እያሳዘነ፣ ሽማግሌ እያንገላታ፣ ካህናትን እያስቀየመ፣ እንዲህ በረት እየከፈተ ደንበር እያፈረሰ እንዲህ አይነት ክርስቲያን ነኝ ግን አጋንንትም ያምናሉ ይንቀጠቀጣሉ ማለት ያዕቆብ ምዕራፍ 2 ቁጥር 19። አጋንንትም ያምናሉ ይንቀጠቀጣሉ፣ በጎ ምግባር ስለሌላቸው ግን አይጸድቁም። ዋናው ምግባራችን ነው። ደግሞ ከክርስትና ከእምነታችን ጋር በጎ ምግባር ማለት ሰርቶ ማደር፣ ድህነትን ማሸነፍ፣ በራስ መተማመን ከእግዚአብሔር ጋር፣ የሰው ሀብት አለመመልከት። ኢታንሥእ ዘኢያንበርከ፣ ያላኖርኸውን አታንሳ። እንኳን መስረቅ ሆነ ብሎ ቤት መሰርሰርና በረት መክፈት ቀርቶ ያላስቀመጥከውን አታንሳ። መጣችሁ ተመልከቱ። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም አልፎ አልፎ ሌባ ሊኖር ይችላል። የአንዱ አንዷ ዘንቦልቦሏ ጥላው ስትሄድ የሚያነሳ ሊኖር ይችላል። በበርካታ ጊዜ ግን የሚታየው ሞባይሉ፣ ቦርሳው፣ ሻንጣው ወድቆ በመድረክ ላይ ነው። እያመጡ ይሰጡና ጸበልተኞች የገዳሙን ቃል ኪዳን የሚሰበከውን ስብከት አይተው አምጥተው ይሰጡና የጠፋችሁ እያለ ለመሰል 50 ብር፣ 100 ብር፣ 200፣ 1000 ብር የጠፋችሁ እያለ የታመሙት በሽተኞች ጥለውት ወይም ደግሞ የዘነጉ ዝንጎች ጥለውት የነበረውን እኛ የጠፋችሁ እያለ ነው የምንሰጥ። ይህ ማለት ያላኖርከውን አታንሳ፣ አትስረቅ፣ የሰው ገንዘብ አትመልከት። እኔ ጋር ናችሁ ወገኖቼ? ኧረ ድምፃችሁ ጨምሩበት፣ ያንሳል። ሃይማኖታችን እንዲህ ነው እንዴ? በረሃ የወደቅኩኝ እንዲያው ዝም ብዬ መሰል? እኔም እኮ ለእኔም ለሕይወቴ እኮ እጨነቃለሁ፣ አዝናለሁ። ስጋ ለብሻለሁ እኮ። በረሃ የወደቅኩኝ እንዲህ አይነት ሕግ የጠራ የቀና ሕግ ስላለ ገናም ሌላ በረሃ ጨምራለሁ። ሰይፍ ቢሳል ሌላም ሌላም ተራራው ቢናድ ሰማይ መዥ ይሆን ምድር ወፍጮ ድንጋይ ብትሆን ከክርስቶስ ፍቅር የሚለየኝ የለም። ለምን? ሕጉ እንዲህ የጸና ነውና ብንሰራበት ብናከብረው ያከብራል። ደግሞ እያያችሁ የተሻለ ኑሮም ለማግኘት ከእግዚአብሔር መጠጋት ይሻል ይመስለኛል። አይደለም ወገኖች? ታዲያ ከእግዚአብሔር ጋር መስራት፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የሚያድን እግዚአብሔር ነው። የሚያጸድቅ እግዚአብሔር ነው። የሚኮንን እግዚአብሔር ነው። ሮሜ ምዕራፍ 8 ቁጥር 31 ላይ እግዚአብሔር ከኛ ጋር ከሆነ ኃያላን ቢሆኑ የነበረው ያለው የሚመጣው ተራራው ቢናድ እግዚአብሔር ከኛ ጋር ከሆነ የሚቃወመን ነገር የለም። ብቻ ኃጢአት አለመስራት። ክቡራን ወጣቶች፣ ታዳጊዎች ብዙ ነገር ከእናንተ ይጠበቃል። እኛ አውሮፓውያንን የምንመስለው በልማት፣ በእድገት፣ በስልጣኔ ነው እንጂ ልብስ በመልበስ፣ ፋሽን በመልበስ፣ በመቀየር፣ ይህ ጠጉርን ላይና ታች እያሉ በመስራት አይደለም። ለጠጉርም ስርዓት አለው። ብቻ እዚህ ሀገር እንዲህ አይነት አላየሁም። እንዲሁም አላወራባችሁ ለካ እንዲህ ያለ ብላችሁ እንዳትማሩት እንጂ እስካሁን ያለው ወንዶች ጠጉራቸው በጠጉራቸው ነው፣ ሴቶችም የሀገራችን ባህል ነው ሹሩቦ መሰራት። በዚህ የሰሜኑ ከአባይ አንስቶ እዚህ በየምድር ትግራይ ጠጉር መሰራትም የተለመደ ነው። ሴቶች ወንዶችም ያው በትክክል የተቆረጠ ባህሉን የጠበቀ ነው ያለው። እንኳን ሌላ ሴት ሱሪ የለበሰ ሴትም አላየሁም። ቢኖርም እኛ አልቃወመውም። የሰላም አባት ነኝ። ሰውንም ማስተምረው በፍቅር ነው የምስበው እንጂ እንዲህ አታድርግ። እኔ ማን ሁኜ ሰውን ወቅሳለሁ? ከሰማይ አልወረድኩም እኮ። እኔም እኮ እንደናንተ ስጋ ለባሽ ነኝ። ገና ውጤቴ ሰይጣን ተሸነፍኩ ብሎ ወደ ሲኦል፣ እኔ ውጤቴን ይዤ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ ብዬ ገነት ካልገባሁ እኮ ጻድቅ ነኝ ልል አልችልም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሐዋርያው ጳውሎስም እነሆ አክሊሉን አሻግሮ ሲያየው ነው መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ፣ የክብር አክሊል ተዘጋጅቶልኛል። ያን የክብር አክሊልም ለእኔ ብቻ ሳይሆን እንደኔ መከራ ለሚቀበሉ ነው ብሏል። ያቺ ቀን ናት እንጂ አባ ዮሐንስ ጻድቅ የምታሰኘኝ አሁን ከእኔና እናንተ ውስጥ ልዩነት የለም። እኔ ጋር ናቸው ወገኖች፣ ጨምሩበት፣ ያንሳል። ትወዱኛላችሁ? የምትወዱኝ ከሆነ ድምፃችሁን ከፍ። እኔ ተራራው ምሩ እስኪንቀጠቀጥ ነው የምናገር አይደለም እንዴ? እናንተ ታዲያ አዎ የምትሉ ፈርታችኋል። ምንም ያስፈራ ነገር አለ? እየተባበርነ ማድመጣችሁን ማውቀው ድምፃችሁን ከፍ ስታደርጉልኝ ነው። የኢያሪኮን ሕንፃ ያፈራረሰው ጩኸታቸው ነውና መጽሐፈ ኢያሱ ምዕራፍ 6 ቁጥር 20 ላይ ኢያሪኮ ላይ ድምፃቸውን ድብልቅልቅ አድርገው ሲጮሁ ሕንፃው ተደርምሷልና ቅዱስ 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 እያሉ ከሚያመሰግኑት ከጯሂው ድምፅ የተነሳ መድረኩ ይናወጥ ነበር አለ ኢሳይያስ ምዕራፍ 6 ቁጥር 4፣ 5፣ 6 ላይ። ኢሳይያስ ያየው ራእይ ነው ይሄ። እግዚአብሔርን በታላቅ ዙፋን ላይ ሆኖ አየሁት፣ ልብሱም መቅደሱን ሞልቶታል። ሱራፌል በዙሪያው ሆነው ቅዱስ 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 እያሉ ያመሰግናሉ። ከጯሂው ድምፅ የተነሳ መድረኩ ይናወጥ ነበር ነው የተባለ። አሜን ሲል አላሰማ፣ እንዲህ አይነት ምስጋና ሰምቼም አላውቅም። ደመቅ አድርጋችሁ አመስግኑት። በራድ ወይም ትኩስ እንዳልደለህ አውቃለሁ። በራድ ወይም ትኩስ ብትሆን መልካም በነበረ። በራድ ወይም ትኩስ ስላልደለህ እንዲያው ለብ እንዲያው ለብ ስላልክ ካፌ ልተፋ ነው። መተፋት እንፈልጋለን እንዴ? መተፋት አንፈልግም እኛ። ራዕየ ዮሐንስ ምዕራፍ 3 ቁጥር 15 ላይ በራድ ወይም ትኩስ ስላልደለህ እንዲያው ለብ እንዲያው ለብ ስላልክ ካፌ ልተፋ ነው። ስለዚህ በሃይማኖታችን አይዟችሁ፣ ለክፉ ነገር ነው አንደበትን አዎ ክፉ ኃይለ ቃል ከመናገር ነው። እንዲያውም እኮ ምንድን ነው ያለው? ዕለቱም ይጠቅሰዋል ዛሬ መልእክተ ይሁዳ ቁጥር 9 ላይ ቅዱስ ሚካኤል ከዲያብሎስ ጋር ስለ ሙሴ ሥጋ ሲከራከር የስድብ ቃል አልተናገረም። እግዚአብሔር ይገስጽህ አለው እንጂ የስድብ ቃል አልተናገረውም። መሳደብ አልተፈቀደም። እሺ፣ እሺ፣ እሺ። ይውጋህ ይተርትርህ ይሰንጥቅ አልተፈቀደም። አንተ ዕውር አንተ ቆማጣ አልተፈቀደም። ይህን ልንገርህ፣ ጠፈፍ አድርጌ ልቅስ የበረሃው መናኝ ልንገርህና ሰርቼ ማሳየውን የሰው ሰድቤ አላውቅም። ትክክለኛውን ነው። እየተሳደብኩ አትሳደብ አላልኩም። እየተማታሁ አትማታ አላልኩም። ቀጥታ በተግባር ላይ ማሳየውንና ያነበብኩትና ከአባቶች የወረስኩትን ነው የምነግርህ። ስድብ አንተ ዕውር አንተ ቆማጣ አልተፈቀደም። ስለዚህም ነው ቅዱስ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር በተነጋገረ ጊዜ እግዚአብሔር ይገስጽህ አለው እንጂ የስድብ ቃል አልተናገረም።
እንዳዘረዝር ጊዜ ያጥርብኛል። ለምን ተነጋገሩ፣ ከምን ተነጋገሩ፣ ሌላ ጊዜ እንማማረዋለን። ዋናው ነገር ግን ስድብ አልተፈቀደም። በማቴዎስ ወንጌል ምዕራፍ 5 ከቁጥር 21፣ 22፣ 23 ላይ ለቀደሙት ሰዎች አለ የቤተልሔም ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ለቀደሙት ሰዎች አትግደል ተብሎ ተጽፏል። አትግደል፣ የገደለ ሁሉ ይፈረድበታል ተብሏል። እኔ ግን እላቸዋለሁ ወንድሙን ድሃ ድሪቶ ለባሽ ብሎ የተሳደበ ሁሉ በሸንጎ ይፈረድበታል። ስድብም ያስፈርዳል። ወንድሙን እውር ደንቆሮ ብሎ የተሳደበ ሁሉ በገሃነም ይፈረድበታል። ይህ ሁሉ ያስቀጣል። እሺ ወገኖች፣ እንደ አፍ እንዳመጣ መናገር አያስፈልግም። በአንደበቴ እንዳልስት አፌን እጠብቃለሁ። መዝሙር 38 ቁጥር 1 ላይ አቤቱ ለአፌ ጠባቂ ስጥ ይላልና መዝሙር 140 ቁጥር 1 ላይ ዳዊት አቤቱ ለአፌ ጠባቂ ስጥ፣ ክፉ እንዳልናገር እንዳልሳሳት፣ ሕዝቤን ወገን እንዳላሳዝን አቤቱ ለአፌ ጠባቂ ስጠው። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? የሳሙኤል እናት ነቢይት ሐናም ሁለተኛ ሳሙኤል ማለት አንደኛ ሳሙኤል ምዕራፍ 2 ከቁጥር 3 ላይ በአንደበታችሁ ክፉ ነገር አይውጣ፣ ክፉ ነገር አይናገር፣ ኃይለ ቃል ሰውን የሚያሳዝን፣ አጥንትን የሚጠዘጥዝ፣ ልብን የሚያስቀይም፣ ሰውን የሚያሳዝን፣ አንተ ስደተኛ፣ አንተ ድሃ፣ አንተ የድሃ ልጅ፣ አንተ ቆማጣ የሚል ነገር ከአንደበታችሁ አይውጣ። ይህን ሁሉ እናስተምራችኋለን። እሺ ወጣቶች፣ ከእንግዲህ ያለ ህይወታችሁ አደራ አደራችሁ እንድንመገበው የተፈቀደልን አለ። ከህግ ውጭ ደግሞ የመጀመሪያው እንደወስድ እንደ ያገኙትን መብላት ካለማ ህግ እኮ የተጀመረው ዘፍጥረት ምዕራፍ 2 ቁጥር 16 ላይ አዳም አለው ይህንን ብላ የተባረከለትን እንዲመገብ የተፈቀደለትን ይህንን ከበላ ግን ሞትን ትሞታለህ። የህግ መጀመሪያ እንደውም እኮ በመብል ነው የመጣው። ጫት መቃም፣ ሲጃራ ማጨስ፣ አሽሽ ማጨስ ምንም እንኳ በይቺ ሀገር ባይኖር ወደፊትም እንዳይገባ አደራ እላቸዋለሁ። ስልጣኔ ማለት ይሄ አይደለም። እድገት ማለት ይሄ አይደለም። አቤት ጀምሮናል፣ አባቶች ጀምሮናል። እንዲያውም አንድ እኔ ጋር ናችሁ ወገኖች፣ እኔ ጋር ናችሁ። ከንፍራዝ ወደዛ ነው፣ ወደዚህ አንድ ቦታ አለ ታላቅ። ድሮ ያው ማሽላና ጤፍ ስንዴ ነበር የሚዘሩበት። አሁን ጫት ተዘርቶበት ስመላለስ ወደ ጎንደር ለአገልግሎት ስመላለስ በመሃሉ ላይ በጫቱ መሃል ከብት ተለቆበታል። ከብት ለቆ እንዴት ነው ይህ? ጫት ነው፣ አዝመራቸው ነው፣ ሀብታቸው ነው። እንዴት ነው ከብት ሄደ እረኛው እንደው ሳይለቆ ትቶት ነው አለ። አይ ጫትን እኮ ከብት አይበላውም። እንግዲህ ሀገር የወጣ ከብት ምስ ሆነ ማለት ከብት ምሳችሁ የምታሳዝኑ ክፍል ሰውስ ክቡር ነበረ። መዝሙር 48 ቁጥር 12 ወይም ቁጥር መጨረሻ ላይ ከሁለት ላይ ጽፎታል በተደራራቢ። ሰውስ ክቡር ነበረ፣ ነገር ግን ክብሩን ባለማወቁ እንደ እንስሳ ሆነ፣ ከእንስሳ የሚያነሰ ሆነ። መዝሙር 48 ቁጥር 12። እግዚአብሔር ሰውን ሲፈጥረው አክብሮ ነበር የፈጠረው። ክብሩን ስላላወቀ ግን እንደ እንስሳ ከእንስሳ የሚያነሰ ሆነ። እንስሳዎችስ ምንም የለመለመ ሰርዶ ቢያዩ ገደል ከሆነ ዳር ዳሯን ቀምሰው ይዞራሉ እንጂ ወደ ገደል አይገቡም። እኛ ግን ሕግን እያፈረስን አስርቱ ቃላተ ኦሪት፣ ስድስቱ ቃላተ ወንጌልን ይሄን ገደል አልፈን ስንንኮታኮት ወደ ሲኦል ስንሆን፣ ስለዚህ ከከብት ያነሰ ባህሪ አደራችሁ ወጣቶች ልቦናችሁን የቀና አድርጉት። እሺ እኔ ጋር ናችሁ። ስለ እግዚአብሔር እንደምትወዱኝ ያውቃል። ይህ ሁሉ የምትስገበገቡ ያው ቅድም ስወጣ አንዱ ልብሴን ይዳብሳል። እኔም እንደናንተ ስጋ ለባሽ ነኝ። ይዟችሁ ከእናንተ የምሻለው ነገር የለም። እንዴ ጌታ እኮ የማናይን እኮ ነው ደመ ማኅተሙን ይዞ እንዲሄድ ያደረገ። እንዴ የእሱን ምሕረቱ ደግሞ መች ይመረመራል? ጠጉር በማስረዘም መስቀል በመሸከም አይደለም፣ እባክህ በተግባር ነው እግዚአብሔር መንግስት የሚወረሰው፣ በተግባር ነው እንጂ በመክፈስፈስ አይደለምና፣ መስቀልን እዚህ ይዞ በመዞር አይደለምና፣ ቃልን በማሳመር አይደለምና፣ እኔ እንዲህ ነኝ፣ እኔ ቆራቢ ነኝ፣ እኔ ኢየሩሳሌም ሳሚ ነኝ በማለት አይደለምና በተግባር ነው። ንግስ ለትምህርቱማ ይሁዳ አብሮ ተምሮ አልነበረም እንዴ? 3 ዓመት ከ3 ወር የአንድ ዲግሪ ዲግሪ የምትመረቁበትን ዘመን እኮ አሳልፎታል ይሁዳ እኮ። 3 ዓመት ከ3 ወር አብሮ ይሁዳ ከጌታ ጋር አብሮ ተምሮ ነበረ። ገንዘብ በመውደዱ፣ ገንዘብ ያዥ በመሆኑ በዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ወንጌላዊ ዮሐንስ እንደጻፈው በ300 ዲናር ተሽጦ ለድሃ ይሰጣል ያን ሽቶ ስትቀበው ጌታ እንዳልዘረዝ ጊዜ ያጥርብኛልና። ታዲያ ምንድን ነው ያለ ወንጌላዊ ዮሐንስ? ይሁዳ ለድሆቹ ተጨንቆላቸው ሳይሆን ሌባ ስለነበረ ነው ያችን ገንዘብ ሽጦ ሊበላ። መጨረሻም ጌታን በ30 ምን ልትሰጡኝ ትወዳላችሁ አለ። ማቴዎስ ምዕራፍ 26 ቁጥር 15 ላይ ወደ ሊቃነ ካህናት ወደ ጻፎች ፈሪሳውያን ሄደና ምን ልትሰጡኝ ትወዳላችሁ? ጌታን አሳልፌ ልስጣችሁ አላቸው። 30 ብር መዘኑለት። እርሱም 30 ብሩን ተቀብሎ ምቹ ቀን ይፈልግ ነበር ጌታን አሳልፎ ለመስጠት። የዲያብሎስ ስራ ምቹ ቀን ነው የሚፈልግ። ያሰበው ሲፈጸም በ30 ብር ጌታን አሳልፎ ሰጠው። ስለዚህ ጌታ ማለት ይሁዳ ከነ ዮሐንስ ጋር ፍቁረ እግዚእ ከተባሉት ጋር ከነ ጴጥሮስ ጋር እወድሃለሁ የምወድህ ከሚለው ጋር ከጴጥሮስ ጋር ከነ ማቴዎስና ከሌሎችም 11 ሐዋርያት ጋር አብሮ ተምሮ ነበር። ባለመታደሉ ገንዘብ በመውደዱ ገንዘብ የሚወድ ሰው ከኔ ጋር ናችሁ ወገኖች? ከኔ ጋር ናችሁ? ገንዘብ ትወዳላችሁ? እንደምን ቆያችሁ? እንደምን ዋላችሁ? ደህና ውለን ውለን። እሺ፣ ስርዓት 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 ስርዓት፣ ሁሉም ነገር በስርዓትና በአገባብ ይሁን ይላልና በአንደኛ ቆሮንቶስ ምዕራፍ 14 ቁጥር መጨረሻ ቁጥር 40 ላይ ሁሉም ነገር በስርዓትና በአገባብ ይሁን። አሁን ጸጥታ። እኔ ጋር ናችሁ? እኔ ጋር ናችሁ? አንድ ሰው ለሁለት ጌቶች አይገዛም። አንደኛውን ያሳዝናል፣ አንደኛውን ያስደስታል፣ አንደኛውን ያስቀይማል፣ አንደኛውን ይላላካል። ስለዚህ ለገንዘብና ለእግዚአብሔር መገዛት አይቻልም። እግዚአብሔርና ገንዘብን ማስደሰት አይቻልም። ማቴዎስ ምዕራፍ 6 ቁጥር 24 ላይ እኔ የእግዚአብሔር ወዳጅ ነኝ የሚል ሰው፣ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚወድ ካለ ገንዘብን መውደድ የለበትም። ሰርቶ ማግኘት ይቻላል። ጥለውና ድፈው በትነው አላልኩም። ነገር ግን በመስገብገብ፣ በመጎምጀት፣ ይሄን ሕዝብ በማጭበርበር፣ ይሄን ሕዝብ በማታለል፣ እናትን በመካድ፣ አባትን በማሳዘን አይደለም። ጥሮ ግሮ ማግኘት ኃጢአት አይደለም። ሀብትህን እንዲያውም ልክ ነው፣ ራሱን ራሱን የሚረዳ ምስጉን ነው ተብሎ ተጽፏል። የሰው ሀብት አትስረቅ፣ አታንሳ፣ አትስገብገብ፣ በሰው ስራ በሰው ዕድል አትግባ ተባለ እንጂ መስራት ያስፈልጋል። በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 12 ድረስ ሐዋርያው ጳውሎስ ለጢሞቴዎስ ሲልክለት እንዲህ ብሎታል። ልጄ ሆይ፣ ብዙዎቹ ገንዘብን በመውደዳቸው ከሃይማኖታቸው ሸተት ብለዋል፣ ሃይማኖታቸውን ክደዋል። ስለዚህ ያለን ይበቃናል። ወደዚህ ዓለም ስንመጣ ምንም ይዘን አልተወለድንም። ብር ጨብጠን፣ ሳንቲም ይዘን፣ ልብስ ይዘን አልተወለድንም። ራቁታችን ተወለድን። ተመልሰንም ባዷችን ወደ መቃብር እንወርዳለን። ያላችሁ ይብቃችሁ። የኃጢአት ሁሉ ስሩ ገንዘብን መውደድ ነው ይላል። ቁጥር 10 ደረስኩላችሁ። በአንደኛ ቆሮንቶስ፣ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ የኃጢአት ስሩ ገንዘብ መውደድ ነው። ስሩ ከደረቀ ዛፉ ይደርቃል። ገንዘብ የማይወድ ሰው ደግሞ ይጸድቃል። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የማናይ ብዬ ትቻላችሁ ነበር። የማናይ ደመ ማኅተሙን ይዞ ገነት የገባው ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ አቤቱ በመንግሥትህ አስበኝ አለው። በግራ የተሰቀለው አልታደለምና እንዴ አንተማ እስኪ አንተንም ራስህን አድን እኛንም አድን ይለው ነበር። ኃጢአት እስከ መቃብር ድረስ። ባለቀ ሰዓት በ11 ሰዓት ጌታን እንደገና እጁን በሰው ደም ነክሮ የኖረ ሰው በግራ የተሰቀለው አሁንም እስኪ አንተ ራስህንም አድን እኛንም አድን የለም። በቀኝ የተሰቀለው ግን አንተ ሰው እኛ በኃጢአታችን ተፈርዶብናል። ስንሰርቅ ስንቀማ ተፈርዶብናል። ይህ ጻድቅ ሰው ግን እንዴት አቤቱ በመንግሥትህ አስበኝ አለው። ፀሐይ ሲጨልም፣ ጨረቃ ደም ስትመስል፣ ከዋክብት ሲረግፉ፣ የቤተ መቅደሱ መጋረጃ ሲሰነጠቅ፣ ሙታን ከመቃብር ሲነሱ፣ አለቱ ሲፈረከስ ሰባቱን ታምራት ተመልክቶ አቤቱ በመንግስት አስበኝ አለ። ጌታ ዮም ትሄሉ ምስሌየ ውስተ ገነት ነው። በመንግስት በፍርድ ቀን ሳይሆን ዛሬ ከኔ ጋር በገነት ትኖራለህ። ደመ ማኅተሙን ይዞ ወደ ገነት ሰዶታል። አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት፣ ሰለሞን ደጋጎቹ ሳይገቡ ቀድሞ ደመ ማኅተሙን ይዞ ገብተዋል። የጌታ ቸርነት ይህን ይመስላልና እኔ ጻድቅ ነኝ፣ እኔ ጻድቅ ነኝ ብሎ መመጻደቅም አይቻልም። እኔ ኃጢአተኛ ነኝ ብሎም ደግሞ ተስፋ መቁረጥ አይቻልም። እኔ ጋር ናቸው ወገኖቼ፣ ክቡራን ወገኖቼ፣ ሽማግሎች፣ ወጣቶች፣ ወንዶች፣ ሴቶች፣ በሃይማኖት የጾታ ልዩነት የለም። በሃይማኖት የእድሜ ልዩነት የለም። ሁሉም መልካም የሰራ መልካም ስራ ለመስራት አንታክት። ገላትያ ምዕራፍ 6 ቁጥር 9። በጎ ስራ ለመስራት አንታክት። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ነው። መልካም ስራ ለመስራት አንታክት፣ በጎ ስራ ለመስራት አንታክት፣ ለመከባበር። ልጄ ሆይ እድሜህ እንዲረዝም ሀብትህ እንዲሰፋ በምድር ላይ በሰላም እንድትኖር አባትና እናትህን አክብር ተብሏል። ዘጸአት ምዕራፍ 20 ቁጥር 12 ላይ አባትህን እናትህን አክብር እድሜህ እንዲረዝም። ስለዚህ ወላጆቻችሁን አታሳዝኗቸው። እሺ፣ እሺ። አሁን ጀምሮ ወላጆቻችሁን እማዬ አባዬ ካልስ ማጠብ፣ ልብሳቸውን ውለው ሲመጡ እግር ማጠብ። እኛ ያደግነው እንዲህ ነበር ነው። የማናውቀውን በገዳም የማናውቃቸው አባቶች ዘንጋቸውን ተሸክመን ማቃቸውን ተሸክመን በእንተ ማርያም እያልን እየለመነ ጠላውን እንጀራውን እየጋገርነ ወጡን እየሰራን እንግዳቸውን እየተቀበልን እግራቸውን እሽት እያደረግን እያጠብን እንዲህ ነው እኮ ወገኖች። ዛሬ እኮ እንደው ዘለህ ከአባዬ ወንበር ቆብ ትላለህ። ኧረ አይገባም፣ አይመችም ይሄ ነገር። ለሁሉም ደረጃ አለውና ለአንተ የተዘጋጀውን እግዚአብሔር ለአንተ ነው። ክብር መስጠት፣ ክብር ለሚገባው ክብር ስጠው። መፈራት የሚገባው መፈራት፣ ቀረጥ ለሚገባው ቀረጥ፣ ግብር ለሚገባው ቀረጥ ይላል። ሮሜ ምዕራፍ 13 ቁጥር 6፣ 7፣ 8 ላይ ክብር ለሚገባው ክብር ለሚገባቸው ለካህናት፣ ክብር ለሚገባቸው ለሽማግሎች፣ ክብር ለሚገባቸው ለትላልቅ ሰዎች ክብር ስጥ ይላል። መፈራት የሚገባውን ፍረው ይላል። መጽሐፉን ነው የማነብላችሁ። ስለዚህ ተከባብረን ለመኖር ያብቃን። ዝም ብላችሁ እንደ ዋንዛ አውራጅ አሻቅበህ ብታይ ውጤትና መለወጥ ከሌለ ምንም አይደለም። መለወጥ አለባችሁ። አደራ በእንተ እግዚአብሔር፣ ስለ እግዚአብሔር ብላችሁ። እኔ በረሃ አቋርጬ ወገኔን ከአውሮፓና ከአሜሪካ የመጣውን ሕዝብ ጥዬ እናንተን አብልጬ የመጣሁት ማነው የአካሪቱ ስም? አርባያ፣ ምዕራብ በለሳ አርባያ። የዛሬ ባለፈውም እንዲሁ የጥሪ ያደረጉልኝ ሰዎች ነበሩ። እኔ ገሌ ባልላቸው እኔ ከተግባሩ ነው እንጂ ሰው ጋር ብዙ ግንኙነት ስለሌለኝ እንድመጣ ተገፋፍቶ ተነግሮኝ ብዙ ተመኝቼ አልሳካ ብሎ ቀረ። ዛሬ እንደፈለግ እንኳን በቀን በጨለማ ቢሆን የምፈልገው ነገር ነው። እናንተን አስተምሬ ለእናንተ የእግዚአብሔርን ቃል ነግሬ መሄዴ ለእኔ ታላቅ ክብር ነው። በቃ ታላቅ ደስታ ነው። እግዚአብሔር ከክብር ላይ ክብር እንደሰጠኝ በእውነት ከፍቅር ላይ ልዩ ፍቅር እንዳሳደረብኝ ነው የምቆጥረው። የዚህ ሕዝብ መካከል ወንጌል ሰብኮ ንስሐ ግቡ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ መሄድ ታላቅ መታደል ነው። የስራዬ ድርሻ ነው። እኔ በሹመት አይደለም የምደሰተው፣ በሀብት አይደለም የምደሰተው፣ በመልበስ ይሄን ልጆቼ በየቀኑ ዛሬ ይሄን ልበስ እያሉ ነው እንጂ እኔ ወገቤን በቱቻ ገመድ ታጥቄ የኖርኩ የበረሃ መናኝ ነኝ። ልብላ ልጠጣ የማልል ሰው ነኝ። እውነቱን እግዚአብሔር ቤተ ክርስቲያን ታውቃለች። እኔ ስለ እኔ ሁኔታ ዓለም ይመሰክራል። በመብል በመጠጥ ልሾም ልሸለም ምድራዊ ነገር አልፈልግም። እኔ የምፈልገው የእናንተን መዳን ብቻ ነው። እኔ የምፈልገው የእናንተን ጽድቅ ብቻ ነው። እኔ የምፈልገው የእናንተን መለወጥ ብቻ ነው። ሁልጊዜ እንደ ውሻ ተናክሰ፣ ሁልጊዜ እናት አባት ተካክዶ፣ ሁልጊዜ እናትና ልጅ ተካክዶ አሳየኝ እንዲህ መሆን ራሱ ይሄ ሰይጣን አራዊቶች የተዉት። ዛሬ አራዊቱ ተስማምቶ ነው። አናብስቶች አሉ፣ ነብሩ ዘንዶ አለ። ወንቅሸት ቅዱስ ገብርኤል ላይ ነብሩም ዘንዶም ነበር። ግና ቂርቆስ ላይ ከአንዱ ገዳም ዘንዶ ራሱ ጅራቱን ከዛፉ ጠቅልሎ አባይ ጠጥቶ ይመለሳል የሚባልበት። እኔም በ96 ዓመተ ምህረት ጥር 1 ቀን ስገባ ልክ የዘንዶ መንገድ በቋያ ውስጥ እንዲህ ልክ የአዲስ አበባን መስቀልያ መንገድ ነበር የሚመስለው። ቀጥታ መጀመሪያ ስገባ፣ እኔ ከገባሁ በኋላ ግን አንድ ዘንዶ አልታየም። አራዊቶች ለሰው ልጅ ክብር ብዙ ማድረግ ሲችሉ ጠምጥሞ ቢውጠኝ ምን አቅም አለኝና፣ የእግዚአብሔር መንፈስ ግን ስለሚያዛቸው ዛሬ አንድ ዘንዶ የለም። እንዲያውም ድኩላውና ነብሩ በጎችና ነብሮች አብረው ይውላሉ። በወንቅሸት ቅዱስ ገብርኤል አንድነት ገዳም በግና ቂርቆስ። ግን አሁን አውሬ የሆነብን ምንድን ነው? ሰው ነው። ሰው ብቻ ነው፣ የሰው አውሬ ነው ዛሬ። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? በዮሐንስ ወንጌል ምዕራፍ 3 ቁጥር 8፣ 7 እና 8 ላይ መጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ ዙሪያ ለንስሐ እያጠመቀ ሲመጣ እንዲገስጻቸው ነበር ክፉዎችን። እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? አብርሃም አባት አለን እንደምትሉ አይምሰላችሁ እያለ። ስለዚህ እንዲህ ከመባል እንዲህ አይነቱ ከወቀሳ ያውጣን እግዚአብሔር አምላካችን። ጨምሩበት። አሁን ገና እዚህ መድረክ ላይ ያለው ረሳችሁት። ከእንዲህ አይነቱ ወቀሳ ያውጣን እግዚአብሔር አደራ። አደራ ወጣት፣ የሰው ገንዘብ አትንኩ፣ የሰው ክብር አትንኩ፣ በሐሰት አትመስክሩ፣ ወንድምን አትደብድበው እባክህ። እግዚአብሔር እኮ በዕለቱ ይወስደዋል። ሸክላ ሰሪ ሸክላው ስንጥቅ ሲልባት ሰርታ ሰርታ ድግር የጠረበ ሰው ድግሩ ስንጥቅ ቢል አይደነግጥም? ታዲያ እግዚአብሔር በሰራው ሕንፃ እንዴት እንፈርዳለን እኛ? ጻድቅ ሰው ይላልና ልንገርህ ልቅስ፣ ጻድቅ ሰው ለእንስሳቱ ለነፍሳቱ ሁሉ ይራራል። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ለሰው ብቻ ሳይሆን፣ ሰውማ መቼም አመመኝ ቆረጠኝ ይላል። ለበጉም ለከብቱም ከቤቱ ጓዳው ጋጡ ላሉት ሳይሆን ጻድቅ ሰው ለእንስሳቱ ነፍስ ይራራል። ቁንጫ ትንኝንም እንዲረግጥ አይፈልግም። ትንኝስ ምን አለ? እግዚአብሔር ፈጥሯታል። እግዚአብሔር ሰራት። እንደሰራ እንደሰራ ያርጋት እንጂ ውሻ በተገኘ ጊዜ በምዝግዝግ በድንጋይ ነው የምታጣድፉት። እመቤታችን በወርቅ ጫማ ጠጣችሁ ነው እኔስ ያነበብኩት። አይደለም እንዴ? አይደለም ሊቃውንቱ? በወርቅ ጫማዋ ነው ድንግል ማርያም ውሻውን ያጠጣችሁ እያለከለከ ሲሄድ። እንኳን በሰው መጨከን፣ እንኳን በአዳም ልጅ መጨከን፣ ድሃ ቢሆንም አይዟቸው። እንዴት ነው? ምንድን ነው የተባለ? ከእነዚህ ከታናናሾች አንዱን የሚንቅ አለ በማቴዎስ ምዕራፍ 18 ቁጥር 10 ላይ፣ ከእነዚህ ከታናናሾች አንዱን የሚንቅ ለአንዱ መሰናክል የሚፈጥር ታላቅ ፍርድ ይፈረድበታል። እነሆ ሰራዊተ መላእክት ስለዛ ሰው በጌታ ፊት ይቀርባሉና። ማቴዎስ ምዕራፍ 18 ቁጥር 10 ላይ። በመላእክት እንኳን እንድንፈርድ አታውቁምን ነው ርዕሳችን የተማማርንበት። ሰው ክብር ያለው፣ እግዚአብሔር ያከበረው፣ እግዚአብሔር እንደ ሰው ያከበረው እንደሌለ ነው የተማማርነው። ስለዚህ ክብራችን ጠብቀን ለመኖር ያብቃን። ደረጃችን ጠብቀን ለመኖር ያብቃን።
ብርሃኔና
ነቃ በሉ።
የሚያስፈራኝ ማነው? አምላኬ መመለኬ። አምላኬ ሰለስቱ ደቂቅን ያወጣ ከእሳት፣ ሰለስቱ ደቂቅን ያወጣ ከእሳት፣ እኛንም አድነን አድነን ሊቀ መላእክት፣ እኛንም አድነን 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 ሊቀ መላእክት፣ እኛንም አድነን አድነን ሊቀ እኛንም አድነን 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 ሊቀ መላእክት። ቂርቆስ ኢየሉጣን ያወጣ ከእሳት፣ ቂርቆስ ኢየሉጣን ያወጣ ከእሳት፣ እኛንም አድነን አድነን ሊቀ መላእክት፣ እኛንም አድነን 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 ሊቀ መላእክት። መላእክት እኛንም አድነን፣
አብረን እንጂ ወገኖች።
አድነን ሊቀ መላእክት። ቂርቆስ ኢየሉጣን ያወጣ ከእሳት፣ ቂርቆስ ኢየሉጣን ያወጣ፣ እኛንም አድነን አድነን ሊቀ መላእክት፣ እኛንም አድነን አድነን።
ገብርኤል ገዳሙ አማን በአማን አማን በአማን አማን በአማን አማን በአማን ወንቅሸት ገብርኤል ገዳሙ ወንቅሸት ገብርኤል ገዳሙ ወንቅሸት ገብርኤል ገዳሙ ወንቅሸት ገብርኤል ገዳሙ እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ወንቅሸት ገብርኤል ሕይወት ወንቅሸት ገብርኤል መድኃኒት ወንቅሸት ገብርኤል ሕይወት ወንቅሸት ገብርኤል መድኃኒት አማን በአማን አማን በአማን አማን በአማን አማን በአማን ወንቅሸት ገብርኤል ገዳሙ ወንቅሸት ገብርኤል ገዳሙ እልል በሉ። ወንቅሸት ገብርኤል ገዳሙ አማን በአማን አማን በአማን አማን በአማን አማን በአማን ወንቅሸት ገብርኤል ገዳሙ ወንቅሸት ገብርኤል ገዳሙ ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። አድያመ ዮርዳኖስ የጻድቃን ከተማ፣ አድያመ ዮርዳኖስ የጻድቃን ከተማ፣ ዝናው በዓለም ተሰማ። አሜን። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። አድያመ ዮርዳኖስ ታምራቱ በዝቷል። አድያመ ዮርዳኖስ ታምራቱ በዝቷል። አድያመ ዮርዳኖስ ታምራቱ በዝቷል። ዝናው በዓለም ተሰምቷል። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እልል በሉ። ለቅዱስ ሚካኤል ነግሬው ነበረ፣ ለቅዱስ ሚካኤል ነግሬው ነበረ፣ ዛሬ ስለቴ ሰመረ። ኧረ እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ኧረ እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። መቼም ሰው አይሆኑም ስንባል ነበረ፣ አገሩን አይገባ ተብዬ ነበረ፣ ገዳም እንዳቀና ተስዬ ነበረ፣ ድውይ እንድፈውስ ተስዬ ነበረ፣ ዛሬ ስለቴ ሰመረ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። ወንቅሸት ገብርኤል በአንተ ታመነ፣ ደብረ ዘይት ማርያም በአንቺ ታመነ፣ እየዳነ ሄደ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። በቅዱስ ሚካኤል እምነቱ ተቀብቶ፣ በቅዱስ ሚካኤል ጸበሉን ጠጥቶ፣ በቅዱስ ሚካኤል በመስቀሉ ታሽቶ እየዳነ ሄደ ተደስቶ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? መድኃኔዓለም ልበላ፣ መድኃኔዓለም ልበላ፣ የሞትልኝ አንተና፣ አማኑኤል ልበላ፣ የፈጠርከኝ አንተና፣ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ድንግል ማርያም ልበልሻ፣ እመቤቴ ልበልሻ፣ ኪዳነ ምሕረት ልበልሻ፣ የአምላክ እናት አንቺ ነሻ፣ ኪዳነ ምሕረት ልበልሻ፣ አማላጄ አማላጄ አንቺ ነሻ፣ ማን ብዬ ልጥራው ስምሽን? እልል በሉ። ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ድንግል ማርያም ልበልሻ፣ ድንግል ማርያም ልበልሻ፣ አማላጄ አማላጄ አንቺ ነሻ፣ ድንግል ማርያም ልበልሻ፣ የአምላክ እናት አንቺ ነሻ፣ ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ኪዳነ ምሕረት ልበልሻ፣ ኪዳነ ምሕረት ልበልሻ፣ አማላጄ የአምላክ እናት አንቺ ነሻ፣ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ኢዮን ከይሱ ልበልሃ፣ ቅዱስ ገብርኤል ልበልሃ፣ ኢዮን ከይሱ ልበልሃ፣ ኢዮን ከይሱ ልበልሃ፣ አማላጄ አማላጄ አንተና፣ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? እሸት እሸት የእውነት፣ እሸት እሸት የእውነት፣ የእውነት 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 መድኃኔዓለም የእኛ አባት፣ ባለ እግዚአብሔር የእኛ አባት፣ አማኑኤል የእኛ አባት፣ እሸት እሸት የእውነት፣ እሸት እሸት የእውነት፣ የእውነት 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 ኪዳነ ምሕረት የእኛ እናት፣ ድንግል ማርያም የእኛ እናት፣ እሸት እሸት የእውነት፣ እሸት እሸት የእውነት፣ የእውነት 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 ተዋሕዶ የእኛ እምነት፣ ክርስትና የእኛ እምነት፣ ተዋሕዶ የእኛ እምነት፣ እሸት እሸት የእውነት፣ እሸት እሸት የእውነት፣ ብርሃን እንደ ጀንበር፣ እዩ ሲያበራን እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ የሚካኤል የወርቅ ወንበር፣ የወርቅ እሸት የወርቅ ወንበር፣ የገብርኤል የወርቅ ወንበር እዩ ሲያበራን እንደ ጀንበር፣ እዩ ሲያበራ ተመልከቱ፣ ተመልከተው፣ ተመልከቱ፣ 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 የሚካኤል ሰራዊቱ፣ የሚካኤል ሰራዊቱ፣ የገብርኤል ሰራዊቱ፣ የገብርኤል ሰራዊቱ እዩ ሲያበራ ተመልከቱ፣ እዩ ሲያበራ ተመልከቱ፣ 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 የወንቅ እሸት ሰራዊቱ፣ የወንቅ እሸት መላእክቱ እዩ ሲያበራ ተመልከቱ። እልል በሉ። ያልሰገድ ሰገድ ሰገድ ይበሉ። ወንቅሸት፣ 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 ወንቅሸት፣